እስክንድር ነጋ አማራ ሊሆን አይችልም። እኛ አማራ እንለዋለን እንጂ እሱ መሆን አይፈልግም። ፋኖ ነህ ሲባል ጽንፈኛ አይደለም። ለውጥ ማምጣት መጠበቅ መሞኘት ነው። ስለዚህ አማራ ልጆቹን መከተል እስካቆመ ድረስ ሊያሸንፍ አይችልም። ይሄን እየተከተልክ ፋኖ ተያዝኩ እጄን ሰጠው ብትል ነግሬያችሁ ነበር። ፋኖ የሚባል ታላቅ ተቋም ግዙፍ ፋኖ እያቋቋመ ነው። ግን እነ እስክንድር ያለውና እንደነ ሀብታሙ አያሌው ያለ እያጠፋ ነው። የአቶ ወርቁ አይተነው ንብረት ሆን ተብሎ ከማደያ ጀምሮ እስከ ትልልቅ ቤትና ንብረቶች ሁሉ እየፈረሱ ነው። የወርቁ አይተነው ንብረት ግን የእሱ አልነበረም። በጣም የሚያሳዝነው ግን የአማራ ሕዝብ ንብረት ነው፣ የኢትዮጵያ ሕዝብ ንብረት ነው።
ምን አላቸው? ማታ ማታ ከገዱ አንዳርጋቸው ጋር cheers እያለ ጧት ጧት ደውሎ የሚያናግርህ ከሆነ ስህተቱ እኛ ጋር ነው ያለው።
እስክንድር ነጋ አማራ ሊሆን አይችልም። እኛ አማራ እንለዋለን እንጂ እሱ መሆን አይፈልግም። ፋኖ ነህ ሲባል ጽንፈኛ አይደለሁም ነው ያለ። ቄሮ የነጻነት ታጋይ ነው ነው ያለ። አማራ ኢትዮጵያን አልሰራም ነው ያለ። ፋኖ የአማራ አይደለም ነው ያለ። የሌሎች እሴት ነው ብሏል። ከዚህ ለውጥ ማምጣት መጠበቅ መሞኘት ነው። ሌላው እስክንድር ነጋ ብቻ ነው። ሀብታ ዘመድኩን ማለት በንጽሕት ቤተክርስቲያን ውስጥ የተደበቀ ነጠላ ለብሶ መስቀል አንጠልጥሎ ሃይማኖታችንን የሚያዋርድ በጣም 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 አደገኛ ቦዘኔ ነው። ስሙት የሚለውን እንግዲህ እስክንድርን ሲደግፍና አሁን ሲቃወም ሁለቱን እያመሳሰልኩ አሰማቸዋለሁ። Share አድርጉት፣ አዳምጡት። ቅድም ይሄን በማሰማታችን ምክንያት ነው ሚዲያን ለማዘጋት ያን ያክል የተረባረቡ። እውነታን መነጋገር አለብን። ትናንት እኮ ዮናስ ጓያው የሚባል አገው ነኝ ብሎ ያን ያህል ሲያዋርደን የነበር ሰው፣ መሳፍንትን በዚያ ደረጃ ሲዘልፍ የነበር ሰው አሁን ደግሞ ከመኮንን ሞረዳ የሚባል ኦሮሞ ጋር አብረው መጥተዋል ከኳሱ በኋላ። እነዚህን የሚከተላቸው አለሌ ሴቶች አሉ። እነዚህ ሴቶችስ አማራ ናቸው ወይ? አይደሉም። ስለዚህ አማራ ማንም እየመጣ እንደ ሻይ ቤት ፎጣ እጁን የሚጠርግበት ነው። ስድብ የሚለማመድበት፣ ፖለቲካ የሚለማመድበት፣ አማራ አማራ ብሎ አታሎ ገንዘብ ዘርፎት የሚጠፋ ነው። ስለዚህ አማራ ልጆቹን መከተል እስካቆመ ድረስ ሊያሸንፍ አይችልም። መንገድ ላይ ተወልዶ መንገድ ላይ ያደገ፣ የካህናትን ፍርፋሪ እየበላ ያደገ ወራዳና አናሳ ትንሽ ሰው ነው። ይሄን እየተከተልክ ፋኖ ተያዝኩ እጄን ሰጠው ብትል ነግሬያችሁ ነበር። አሰግድ እስከ 10 ቀን ስጡኝ፣ ከፍ ካለ 14 ቀን፣ ዝቅ እስካለ 7 ቀን ብያለሁ። መካከለኛ 10 ቀን ስጡ ላይ አልሞላ፣ 7 ቀን ራሱ አልሞላ ሲያዝ ማለት ነው። ሞጣ ጥቁር ምላስ ነው የሚል ሰው እንደውም አሁን live ቅድም እየሰሩ ነበር። እኔ ጥቁር ምላስ አይደለሁም፣ ጥቁር ፖለቲከኛ ነኝ። የሚሆነውን ነገር ስለማውቅ ነው። ስለዚህ አሁንም ዘመነ ቀይ መስመሬ፣ አሰግድ ቀይ መስመሬ ብለን ለግለሰቦች ትግሉን ከሰጠን ሞተናል ማለት ነው። ዘመነ በአጋጣሚ ሊሰዋ አይችልም፣ ሊያፈነግጥ ይችላል፣ ታርቆ ሊገባ ይችላል። አሰግድ የሆነውን ነገር አይታቸዋል። የአማራ ፋኖ ትግል ግን በግለሰቦች ከተንጠላጠለ እንፈርሳለን። ተቋም ይኑረን። ፋኖ የሚባል ታላቅ ተቋም ግዙፍ ፋኖ እያቋቋመ ነው። ግን እነ እስክንድር ያለውና እንደነ ሀብታሙ አያሌው ያለ እያጠፋ ነው። ስለዚህ እስኪ እነዚህን ደግሞ ከመድረክ ላይ ካላጠፋናቸው፣ ሀብታሙን ሙሉ በሙሉ ጨርቁን ጥሎ እንዲሄድ ካላደረግነው፣ ለቀነው ካልወጣን፣ እስክንድርን አሳደን እርምጃ ራሱ ፋኖ ካልወሰደበት የአማራ ሕዝብ ትግል ቤተ መንግስት እንደማይገባ አስረግጬ እነግርሃለሁ። ስለዚህ ዘመድኩን እንግዲህ አዳምጡት። ሁለት በአንድ ራስ ሁለት ምላስ። እንግዲህ እስክንድርን እንዴት እንደሚያመልከው እንዴት እንደሚያሞግሰው ታዩና መልሶ እንደሚያወርደው ታያላችሁ። በክርስትና ውስጥ ሁለት ምላስ አይፈቀድም፣ ሐሰት አይፈቀድም፣ ዝሙት አይፈቀድም፣ ውሸት አይፈቀድም። በክርስትና በእስልምና አዳምጡ እንግዲህ።
ኳድ የሚባለው ከእስክንድር ጋር የቆመበት ዋናው ምክንያት ይሄ ነው።
እስክንድር ብዕር ነው ያለው። እስክንድር አንደበት ነው ያለው። ለጭቁኖች ለህዝቦች የሚናገር ሰው ነው። ስለ እስክንድር ያለመመስከር በኢትዮጵያ ላይ መዓት ያመጣል ብዬ እናገራለሁ በድፍረት።
እስክንድር ነጋ የተባለ በ6 ዓመት ውስጥ አምስት ድርጅት የኛውን የፈጠረ፣ አንድም ድርጅት አሳስቶ የማያውቅ።
በድፍረት እስክንድር ባህታዊ ነው። እስክንድር የእግዚአብሔር ሰው ነው። እስክንድር ለህዝቦች ነፃነት ሚስቱን ልጆቹን አሳልፎ የሰጠ ነው። ፍትህ፣ እኩልነት እንዲመጣ የታገለ ጀግና ነው።
እስክንድር አማራ ሆኖ አያውቅም።
ይህንን ማስመር ፈልጋለሁ። እኔ አማራ ነኝ፣ እውነት ነው። ግን አማራ የ genocide threat አለበት ስል ቀድሜ የምደርሰው አማራ ስለሆንኩኝ አይደለም፣ ሰው ስለሆነ ነው። ስለሆነ ነው። እና ይሄ ግልጽ ሊሆን ይችላል። ከዚህ በዚያው ልክ ደግሞ አይ አማራ ስለሆንኩኝ ጠባብ እባላለሁ፣ ከኢትዮጵያነቱ ወረደ እባላለሁ ብዬ ደግሞ ወደኋላ
እስክንድርን ከገዳዮች ጋር ማድረግ፣ ከአራጆች ጋር ማድረግ፣ እስክንድርን ከህወሓት ጋር ማድረግ በጣም ነውር ነው።
ወያኔ አስራ ጀግና ያደረገችው፣ አስራ በመታሰር ጀግና ያደረገችው፣ ስም የሰራችለት፣ ስም የገነባችለት፣ ደፍረን ነው መነጋገር ያለብን አሁን።
ፍትህ፣ እኩልነት እንዲመጣ የታገለ ጀግና ነው።
እስክንድር ነጋና ልደቱ አያሌው ምንድን ነው የሚለያቸው? ምንድን ነው የሚለያቸው? እስክንድር ነጋና ልደቱ አያሌው። ልደቱ አያሌው Ethiopianist ነው። እስክንድር Ethiopianist ነው።
ስለ እስክንድር ያለመናገር ማለት ወጪት ሰባሪነት ነው። እስክንድር ቤቱን፣ ንብረቱን፣ ህይወቱን፣ ጊዜውን ለኢትዮጵያ ሕዝብ የሰጠ ነው። ያለ ስልጣን፣ ያለ ገንዘብ።
ልደቱ አያሌው አማራ ነው።
እንዲህ ሆነ አንድ አመራር፣ እንዲህ ሆነ አንድ አመራር እያለ በሆነ ቁጥር እየጮኸ መሬት ያለውን የፋኖን ትግል ወደኋላ ሊያመጣ የሚችል ነገር መሰንዘር የለበትም ነው። ምክንያቱም ይጩህ ግን ሚዲያው ላይ መጮሁ መሬት ላለው ምንም ሳይሆን ቢሆንም አሁንም እንደዚህ በሚዲያ ላሉት ሰዎች የሚቀበሉ ልክ እንደነ እስክንድር አይነቶች መሬት ለመሬት የሚልከሰከስ ሞልቷል። እናያቸዋለን እኮ የሚታገለው ሁለት፣ አሁን ፋኖ እየታገለ ያለ ሁለት አይነት ትግል ነው። አንድ አማራን ነፃ ለዋጣ ነው ብሎ እየታገለ ነው። ሁለት ደግሞ አማራ ውስጥ ተቀምጦ ያለን ብልጽግና ሆዳ አደረ ምንሻም እየታገለ ነው ያለ። ስለዚህ ሁለት ትግል እየታገለ ሚዲያ ላይ ደግሞ ሶስተኛ የሚጮህበት አንድም ኃይል መኖር የለበትም። ስለዚህ ህዝቡ ትኩረት አድርጎ መስራት ያለበት ወይ ሚዲያ ላይ ያለው መስራት ያለበት የሚደነቀውን ፋኖን እያደነቀ የሚደገፈውን እየደገፈ፣ ቢያንስ መደገፍ ከቻለ ይደግፍ፣ መደገፍ ካልቻለ ግን የማይባለውን ማለት የለበትም። ስለዚህ ይህንን ትኩረት አድርጎ አሁንም እንዲሰራ አንተ ቅስቀሳ እንድታደርግ ነው።
ወጣት አሁን በንግግሩ በምናምን የምትበያየጡ ሰዎች አይቻለሁ ነው። አንድ ነገር ማወቅ ያለባችሁ ይሄ ወጣት የተናገረው እውነት ነው። የአቶ ወርቁ አይተነው ንብረት ሆን ተብሎ ከማደያ ጀምሮ እስከ ትልልቅ ቤትና ንብረቶች ሁሉ እየፈረሱ ነው። ራሱ ለአማራ ብሎ የገነባው ግንባታ ሁሉ በራሱ በአማራ ምንሻና አድማ በታኝ በመከላከያ ሆን ተብሎ የተወሰነውን ይኖሩበታል፣ የተወሰነውን ያፈርሱታል። ሀብት ንብረት ወደ ከተማ ያመጣሉ። የወርቁ አይተነው ንብረት ግን የእሱ አልነበረም። በጣም የሚያሳዝነው ግን የአማራ ሕዝብ ንብረት ነው፣ የኢትዮጵያ ሕዝብ ንብረት ነው። ወርቁ አይተነውን ከሀገር አሰድደው ንብረቱን የማውደም ሴራ ነው እና በጣም የሚያሳዝን ነው። የወርቁ አይተነው ንብረት እኮ ማለት መንግስት የአማራን ሕዝብ ልማት ማሳለጥ ሲገባው ባለማድረጉ ምክንያት እንደነ አቶ ወርቁ አይተነው ያሉ ቱጃሮች አለሙት። ህዝቡ ለምን አለሙት እኮ ነው። አሁን ወርቁ የተሳደዱበት ምክንያት የሚመስለኝ አማራን እንደኔ አስተሳሰብ አማራን ለምን ፋኖን ረዱ ሳይሆን በዋናነት አማራን ለምን ያለሙታል ነው። ድሃ ህዝብ እንዲፈጠር ይፈለጋል። መሀይም ህዝብ እንዲፈጠር ይፈለጋል። እነ ወርቁ ደግሞ መንገድ እየሰሩ ነው፣ ሆስፒታል እየሰሩ ነው፣ ትምህርት ቤት እየሰሩ ነው፣ ማደያ እያቀረቡ ነው፣ ውሃ እያወጡ ነው፣ ህንፃ እየሰሩ ነው፣ መኖሪያ ህንፃ እያበረከቱ ነው፣ ዘይት ፋብሪካ እየከፈቱ ነው፣ የሲሚንቶ ፋብሪካ በመክፈት ላይ ነበሩ፣ የብረት ማቅለጫ መክፈት ላይ ነበሩ።
ለማን ነው interview የሚደረገው? ማን ነው የሚያደርገኝ ሰው ብላችሁ ማጥናት አለባችሁ ጀርባውን። ምን አላቸው? ማታ ማታ ከገዱ አንዳርጋቸው ጋር cheers እያለ ጧት ጧት ደውሎ የሚያናግርህ ከሆነ ስህተቱ እኛ ጋር ነው ያለው። አየህ ፈሪ እኮ ስለሆኑ ነው። ብዙ ብዙ አስክሬን basement ስላላቸው ያ እንዳይነገርባቸው እኮ ነው። ገብቷል። እነሱ አይጣሉም። የተጣሉ የሚመስሉት ገንዘቡን ህዝቡ እንዳይጠይቃቸው ነው። የህዝብን ኪስ ያጥቡልህና ተጣላም ብሎ ወጥተው በተራ በተራ ይሰዳደባሉ፣ ይወቃቀሳሉ። ህዝቡ focus የሚያደርገው የእነሱ አንጃ ጋራና አታካራ ላይ ሆኖ እነሱ ገንዘቡን already ተካፍለው ማታ ማታ አብረው ነው።